በሰው ዘንድ ወደ ተናቀው። የመጀመሪያው የሐዋርያው ጴጥሮስ መልእክት ምዕራፍ 2 ከቁጥር 4 እስከ 9 ያለው ክፍል እንደዚህ ነው የሚለን። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ምክንያቱም በመጽሐፍ እንዲህ ተብሎ ተጽፏልና፣ እነሆ የተመረጠና ክቡር የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን ከቶ አያፍርም። እንግዲህ ለእናንተ ለምታምኑት ይህ ድንጋይ ክቡር ነው። ለማያምኑት ግን ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ደግሞም ሰዎችን የሚያሰናክል የሚጥላቸውም አለት ሆነ። የሚሰናከሉት ቃሉን ባለመታዘዛቸው ነው፣ የተመደቡት ለዚህ ነውና። ይህ አዲሱ መደበኛ ትርጉም ነው። እንዲህ የሚለው ጌታችን ኢየሱስ ክርስቶስን ሲመለከቱት ሲያዩት የሰሙትና የተነገሩት ነገሮች በሙሉ ምንም አልጣጣም ብሏቸዋል። ጌታችን ኢየሱስ ክርስቶስ በእውነትም የተናቀ ድንጋይ እስኪመስል ጊዜ ድረስ፣ ነገር ግን በእግዚአብሔር ዘንድ በተወደደው ሰዓትና ጊዜ እሱ የማዕዘን ራስ ስለሆነ በእውነት ለእኛም ዛሬ መደገፊያችን፣ እኛም ደግሞ ሕያው ክቡር የሆነውን የእሱን ማንነት በመቀበላችን ምክንያት ከእሱ ጋር ሕያው ሆነን እንድንቆም ስለረዳን ክብር ምስጋና ለእግዚአብሔር ይሁን። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው የሆነ ድንጋይ በእውነት ቀርበናል። እኛ በመቅረባችን ምክንያት እግዚአብሔር የሰራልን ትልቅ ስራ በክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ማቅረብ እንችላለን። እግዚአብሔር ይመስገን። ዛሬ ቅዱሳን ካህናት የሆንበት ምክንያት እግዚአብሔር አንድያ ልጁን ልኮ ስለኛ በሚል በእኛ ምትክ በከፈለው ዋጋ የተነሳ ነው። ስለዚህ እኛም በእውነት ሕያዋን ድንጋዮች በመሆን መንፈሳዊ ቤት ለመሆን እንድንሰራና እንድንሰራ በዛም ደግሞ እግዚአብሔር እንዲከብር ይሁን። እንዲህ ሆነን ስንሰራና ስንሰራ ነው እንግዲህ ሕያው ድንጋይ በመሆን ከቁጥር 9 ጀምሮ የሚነግረን፣ እናንተ ግን ከጨለማ ወደ አስደናቂ ብርሃን የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረትን አላገኛችሁም ነበር፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር ይመስገን። እኛ ከጨለማ ወደሚደነቅ ብርሃን የመጣን እግዚአብሔርን ልናከብር የተመረጥን ሕዝብ ነን። በእውነትም በቀናችን ላይ እግዚአብሔር ብቻ ይክበር፣ ሌላ ምንም ነገር አይክበር። ስጋ አይክበር፣ ዓለም አይክበር፣ ሰይጣን አይክበር። በእርግጥ እግዚአብሔር አምላካችን በሁለንተናችን ሁሉ ላይ ይክበር። አካባቢያችንን ሁሉ እሱ ይቆጣጠር። ነገሮቻችንን ሁሉ እሱ ይያዝ። እግዚአብሔር ካለበት፣ እግዚአብሔር ከእኛ ጋር ከሆነ የምንወድቅበት ምንም ምክንያት የለም። የምንጣልበት ምንም ምክንያት የለም። ለዚህ ነው ሕያዋን ድንጋዮች የመሆናችን ትልቁ ምስጢር እግዚአብሔር የሚናገረውን የምንሰማ፣ እግዚአብሔር የሚፈልገውን ነገር የምናደርግ፣ እግዚአብሔር የሚሰማውን ነገር እኛም እንዲሰማን መሆን እንድንችል ተደርገን የተፈጠር ነው። እግዚአብሔር ይመስገን። በቀናችሁ እግዚአብሔርን ባርኩት። ቅዱስ የሚሆነውን የእሱን መንፈሳዊ ቤት በመስራትና እኛም በዛ ውስጥ ሆነን በመሰራት ዘመናችን እንዲያልቅ እግዚአብሔር እንዲረዳን ይሁንልን። ተባረኩ።